ሰላም፣ እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን የመኪና ማቀዝቀዣ ክፍሎችና መደረግ ስላለባቸው ጥንቃቄዎች እናያለን። በነዳጅ የሚሰሩ ተሽከርካሪዎች ሞተራቸው ከፍተኛ ሙቀት ያመነጫል። ይህንን ሙቀት የመኪናው ሞተሩ ላይ ጉዳት እንዳያደርስ ራሱን የቻለ የማቀዝቀዣ system አለው። ቆየት ያሉ የቮልክስቫገን እንዲሁም የፖርሽ መኪኖች ላይ ሞተራቸው ይቀዘቅዝ የነበረው በአየር ይቀዘቅዝ የነበረ ሲሆን በኋላ ላይ የመጡ ተሽከርካሪዎች ግን ሞተራቸው የሚቀዘቅዘው በውሃ ነው። ነገር ግን ምንም እንኳን ውሃ ሞተር የሚያቀዘቅዝ ቢሆንም የብረት ጠላቱ ውሃ በመሆኑ ከጊዜ በኋላ እነዚህ system ኦች ላይ ጉዳት ያደርሳል። በዚህ ምክንያት coolant መጠቀም ያስፈልጋል። Coolant የመኪና ማቀዝቀዣ system ላይ ስንጠቀም ማድረግ ያለብን ግን ጥንቃቄዎች አሉ። Coolant በዋነኝነት እንደ antifreezer የሚያገለግለን ሲሆን እጅግ በጣም ቀዝቃዛ የሆኑ ቦታዎች ማለትም ከ0 ዲግሪ ሴልሺየስ በታች በሚሆንበት ቦታ ላይ ሞተራችን ውሃ ብቻ የምንጠቀም ከሆነ ሞተራችን ይሰነጠቃል። በዚህም ጊዜ ተጨማሪ ወጪ ያስወጣናል። ስለዚህ coolant የምንጠቀም ከሆነ ግን እንደዚህ አይነት ችግር መዳን እንችላለን። እንደሚታወቀው water pump እንዲሁም ሌሎች ተንቀሳቃሽ ብረታ ብረቶች ሁሉ አዳላጭ ነገር ያስፈልጋቸዋል። ይህም coolant ውስጥ እናገኛለን። ከዚህ ባሻገር coolant በመጨመራችን ዝገት እንዳይመጣ ይከላከልናል። የመኪናው የማቀዝቀዣ ክፍሎች እነ ራዲያተር፣ water pump፣ ቴስታታ እንዲሁም ሌሎች ከውሃ ጋር የሚገናኙ የሞተር ክፍሎችን በሙሉ ዝገት እንዳይዝግ ያደርግልናል። ይህም ማለት የመኪናውን የሞተር እድሜ አረዘምንለት ማለት ነው። ነገር ግን coolant ስንጠቀም ሙሉ ለሙሉ coolant ብቻ የምንጠቀም ከሆነ ሙቀት ሊያመጣብን ስለሚችል ከከባቢ አየር ጋር በተመጣጠነ ሁኔታ ውሃና coolant መጠቀም ይኖርብናል። ይህንን ስናደርግ ደግሞ ራሱን የቻለ መቀላቀያ አለው። ይህን መቀላቀያ ሀገራችን ውስጥ ካላገኛችሁት ለሀገራችን 1 ሊትር ውሃ ከ1 ሊትር coolant ጋር ብንጠቀም የመኪናውን የተለያዩ የሞተር ክፍሎች እድሜ ማስረዘም እንችላለን። ነገር ግን coolant በምንገዛበት ጊዜ original መሆኑን ማረጋገጥ አለብን። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። ጥሩ እውቀት እንዳገኛችሁም ተስፋ እናደርጋለን። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካሙን ተመኘሁ።